ወሰብሳቢ ክፍል 7።
እኔን ምን አርግ ትሉኛላችሁ?
አሉ አቶ ታሪኩ እህል ጭነው በእንግድነት መጥተው የሰነበቱ የባለቤታቸውን ወንድምና ቤተሰባቸውን እየገረመሙ።
የገዛ ልጄን ጠልቼው መሰላችሁ? ለሰው ግዙነት በድቅድቅ ክረምት ከቤት ያባረርሁት ሲጨንቀኝ ነው። ኑሮ ሲከብደኝ ጊዜ ጥጃ አግዶ ይብላ ብዬ ላኩት።
ቢሆንስ? አለ ታደለ እልሁ እየተናነቀው።
ለሱ አንድ እንጀራ አላጣንም። እንዲያውም መርዘህ ብትጠላው እንጂ ከመተከል መንታ ውሃ ድረስ ሎሌነት የሚያስልክ ችግር አልገጠመንም። ያውም በዓመት ባል ምድር።
አቶ ታሪኩ ጡረታ ሳይወጡ የፍርድ ቤት ዳኛ ነበሩ። ከዚያ በፊት ተወልደው ባደጉበት በደብረ ማርቆስ አውራጃ በሉማሜ ወረዳ የእናስካይ ኪዳነ ምሕረትና የአካባቢው አድባራት ሊቀ ካህናት ነበሩ። ሃይማኖት አክባሪ በመሆናቸው በዳኝነቱ ዘመን እጅ መንሻ የሚባል የክህደት በረከት ነክተው አያውቁም።
የሙሴ ጽላት ባናቴ የተሸከምሁ ሰው በስመ አብ
ይሉ ነበር። በዚህ የተነሳ ድፍን የመተከል ሕዝብ ፍቅርና ከበሬታን አትርፈዋል። የቤታቸውን አጥር የጉቦ ሙክት ሳይጮህበት፣ የእህል መጫኛ አጋሰስ ሳይዞርበት፣ ደጅ ጠኝ ሳይርመሰመስበት ያችኑ የወር ደመወዛቸውን እጉም እንዳሉ ጡረታ ወጡ። በዓመቱ አበላቸው በማነሱ ቤተሰብ መሃል ችግር ሲፈጠር በላይነህን መንታ ውሃ ከሚገኝ አንድ የጥንት ባልንጀራቸው ጋር ተጠግቶ እየሰራ እንዲኖር ተነጋግረው ከመጡ በኋላ እንቁጣጣሽ 3 ቀናት ሲቀረው ማለዳውን
ገበያተኛ ጠብቀህ ሂድ
ብለው ላኩት።
ምን ላርግ
አሉ እንባቸውን በኩታቸው አብሰው ደጅ ደጁን እየተመለከቱ።
መላ መያዣው ጠፍቶብኝ ልጄን ሎሌ አድርጌ አባረርሁት። እህሉ ተጠበሰ። በዚህች 50 ብር ስንቱን ልጨብጠው? የሱቁን ዕቃ ነጋዴ ሽቅብ እያጎነ ለቀቀው። አይቼ ያልጠገብኋትን እምቡጥ አብከንክኜ ያባረርኋት ወድጄ መሰላችሁ? አትፍረዱብኝ። አያንተ መልአከ ገብርኤል
አሉ ጣራውን ቃኝተው እየተመለሱ።
ያውስ እኮ ለአስናቀ አይደል የሰጠሁት ለባንዳ። በጣሊያን ጊዜ እኛ ጎፈሬያችንን እያበጣጠርን ጉድቤል ለጉድቤል ስንንከራተት እሱ ዶሮ እያስታቀፈ ነጭ ቀልብ ነበር። አባቱ አገር ሲያስረግድ ኖሮ ሲሞት እሱ ደግሞ በፈንታው ጭቃና ምስለኔ እየተባለ ጊዜ እስተሻረው ጊዜ ድረስ ገዛን። አንድ ጊዜ ጣሊያን እንኳ ታዝቦት እንቁላል ሽቃጭነቱን አስትቶ የእነሱን ኩፍታ አልብሰው የወጥ ቤት አለቃ አርጎት ነበር። ኋላ ፈረንጅ ሲለቅ እንዳይከተላቸው እማሆይን ሆኖ ወደኛ እንዳይጠጋም በባለደምነቱ ተሳቆ ሲነበርር ንጉሱ ተስደት ሲመለሱ ምሕረት ገብቶለት ዘንቶ ተቀመጠ
አሉ ያለቃቀሱበትን ዓይን እየጠራረጉ።
እና አበው ተመጽሐፍ ተረት ያስረዳል እንዲሉ ይታደሏል እንጂ ይታገሏል ወይ? ሆኖ አንድ ቀን ለታ ተመንታ ውሃ ለጉዳይ መጥቶ ሳለ ተገናኝተን የዚህን የዘመኑን ግርግር እያነሳን ስንጨዋወት እግረ መንገዱን የኔንም ችግር አነሳሁለት። ኋላ የደረሰ ልጅ ታለህ ስጠኝና ላሳድገው አለኝ። እኔም ላሳድገው ተምትል በቁርጡ ለሎሌነት ስጠኝ ብትለኝ አይሻልም ወይ? ዳርዳሩን ምን አንጓለለህ ብዬ ቀላልጄ ተዋውዬ መጣሁና ይኸዋ ልጄን የባንዳ ባንዳ አድርጌ አባረርሁት
አሉና ተመልሰው አንገታቸውን ደፉ። ቀድሞውንም ያዳመጣቸው የለም። ካሁኑ ንግግራቸው መሃል በተለይ ስለ አርበኝነት ዘመን የጠቀሱት ሁልጊዜ ሰበብ እየፈጠሩ ያለ ቦታው የሚደነቅሩት ታሪክ ስለሆነ ታደለ የአባቱ ንግግር አልጥም ብሎት እየተቆናጠረ ከቤት ወጥቶ በአቅራቢያቸው ከሚገኝ ቋጥኝ ላይ ተቀምጦ ከራሱ ጋር ይነጋገራል።
ወንድሜ ምን በወጣው የልጅነት ጉልበቱን ለበላተኛ ይገብር? እንዴት በዚህ ዕድሜው ራስህን ጦር ተብሎ ይባረር? ወይኔ
ይላል በልጅ እግሩ ተፍ ተፍ እያለ በጠዋት ከቻግኒ ብዙ ኪሎ ሜትሮች ርቆ ወደ መንታ ውሃ የተጓዘው ጨቅላ ወንድሙ አንጀቱን በላው። በላይነህ ከቤት ሲወጣ እንባው ጉንጮቹን እየዘለለ ሹራቡ ላይ ጠብ ጠብ ይል ነበር። ታደለ ራሱን እያሻሸ
አይዞህ አታልቅስ፣ እዚያም ቢሆን ችግር አያጋጥምህም። ስራህ በቤት ውስጥ መላላክ፣ ዕቃ ማጠብ፣ ጥጃ ማገድ ነው። በተረፈ ከሰዎቹ ጋር ተግባባ። እሺ ካሉህ ትምህርት ቤት እንዲያስገቡህ አራተኛ ክፍል መድረስህን ንገራቸው። ለከርሞ እግዜር ያውቃል። እሺ አባባም ቢቸግረው እንጂ ጠልቶህ እንዳይመስልህ
ብሎ እንደ አቅሙ የነበረችውን 2 ብር ሰጥቶ ከቁጥጥሩ ውጪ ገንፍሎ የፈነዳበትን እንባ እያዘራ አቅፎ ከሳመው በኋላ ነበር ከዓይኑ ርቆ የነጥብ ያህል እስኪሰወር ተገትሮ የሸኘው። ከዚያም በመስኩ ዙሪያ ከወዲያ ወዲህ እየተንቆራጠጠ ሲጨናነቅ ዝናብ ማካፋት በመጀመሩ ወደ ቤት ገባ። አባቱ ሁኔታው ከንክኗቸው ሲያለቅሱ ቤተሰቡ መርዶ የተቀመጠ ያህል ሲተክዝ ቆየው። በእንቅርት ላይ ጆሮ ደግፍ እንዲሉ በላይነህ የመንታ ውሃን መንገድ ያጋምሳል በማይባልበት ሰዓት ሰማዩ ጠቁሮ በደመና ተሸፈነና ዛፍ ከስሩ የሚነግል ከባድ ነፋስ አገሩን ያደበላልቀው ገባ። እንኳን ለመንገደኛ ደራርቦ ለተኛ እንኳን የሚሰቀጥጥ እንደ ጦር የሚወጋ ብርድ ሲፈስ ከቆየ በኋላ ቀኑ ጨላልሞ እኩለ ሌሊት መሰለ። ከቤተሰቡ ተለይቶ ብቻውን ከአውሬ ጋር ዱር ለዱር የሚባዝነው ለጋው በላይነህ እየቆየ የሁሎችንም አንጀት አሳረረው። እናቱ ሁሉንም ላለማየትና ላለመስማት ገና ከጠዋት ጀምረው ማድቤት ተደብቀው ያነባሉ። ጥቁሩ ቀን ቆይቶ ደግሞ ከባድ ዝናብ ከወፍራም በረዶ ጋር እየቀላቀለ ይለቀው ጀመር። በዚህ ዘግናኝ ዕለት ያን ሁሉ መዓት ችሎ እየተንሰፈሰፈ የድሃ እጁን ለማይዛመዱት ቀጣሪ ጌቶቹ ለማስረከብ እልም ባለው ድማ ደፋ ደፋ እያለ ተጓዘ። ከዚያች ቀን ጀምሮ ሻምበል ታደለ በሳህል በረሃ ለዚህች አገር ክብርና አንድነት ሲዋደቅ ቆይቶ ዛሬ ሞተልህ ያሉትን ወንድሙን ለ9 ዓመታት አይቶት አያውቅም። እሱም ሞትን ሲሸሽ ነው የኖረው። በመተከል አውራጃ ቀንደኛ የኢትዮጵያ ሕዝባዊ አብዮት ፓርቲ አባልና የኢትዮጵያ ሕዝባዊ አብዮት ወጣቶች ሊግ አደራጅ፣ ኋላም ደብረ ማርቆስ ውስጥ በዞን ኮሚቴ የብዙ ወረዳዎች ተጠሪና የቀጣና የልሳን አዘጋጅ ኮሚቴ አባል እንዲሁም በመተከል አውራጃ በአርሶ አደሩ ውስጥ የነጻ መሬት ጥንስስ ለማስፋት ተልእኮ ይዞ ይሽሎኮሎካል ተብሎ በመጠርጠሩ በጥብቅ ለሞት ሲታደን ከቤቱ እንደበረረ ወጥቶ ራሱን ደብቆ በሰራዊቱ ውስጥ ተቀጥሮ ሻምበል የሚል ማዕረግ እስከተሰጠው ጊዜ ድረስ የት እንደደረሰ የሚያውቅ አልነበረም። አድራሻውን ሰውሮ በደብዳቤ አልሞትሁም ብሎ በሚስጥር የተነፈሰው እንኳ በቅርቡ ነው። በላይነህ ከመንታ ውሃ መልስ ኑሮ አንገሽግሾት በቀን ሰራተኝነት ሲማስን ኖሮ ተስፋ በመቁረጥ ወታደርነት ተቀጥሮ ሞቱን ከጎጃም በደብዳቤ ጽፈው እስኪገልጹለት ድረስ አጠገቡ 21ኛ ተራራ ክፍለ ጦር አፋበት ይኖር እንደነበር አልሰማም።
ወንድሜ በላይነህ ሆይ፣ በልደት ብቀድምህ በአሟሟት ተበቀልኸኝ። ሞትህን ባልጠላውም አሟሟትህ እስካሁን ይቆጠቁጠኛል። አይዞህ እከተልሃለሁ
አለ ከተጓዘበት ትውስታ ተመልሶ ራሱን ሲገዛ። ቢኤሙ መድፉ ድንገተኛ የፍተሻና የመረበሻ ተኩስ ይተኮስ ጀመር። ሼሎች እያፏጩ አሁንም ወደ ተራሮች ሄዱ። ማዶውን እየፈነዱ አካባቢውን ጉም በጉም አለበሱት። እርም የለሹ መላከ ሞት ዛሬም ሌላ ሰው ሊወስድ፣ ዛሬም ሌላ ሰው ሊሞት። መርዶኛው ልቡ እየደማ ወደ ቤት ገብቶ ተሸበለለ። በማግስቱና ሳልስቱንም እዚሁ ኮረብታ ላይ እየወጣ ሲቆዝም ካለ ርዕሶም በቀር በድፍረት ቀርቦ ያጽናናው የለም። ርዕሶም የሙዚቀኛ ሻምበሉ አባል የሆነ ተራ ወታደር ነው። ትውልዱና እድገቱ አስመራ ከተማ ሲሆን ኤርትራ ከእናት አገሯ ተነጥላ በነበረች የጨለማ ዘመን ኢትዮጵያ ወይም ሞት በሚል መፈክር ለውህደት ከተጋደሉ አርበኞች ከአንዱ ከአቶ ገብረ እግዚአብሔር እንቋይ የተወለደ ነው። አባቱ እስከ መጨረሻው በአቋማቸው የጸኑ ኢትዮጵያዊ ነበሩ። ቤተሰቦቻቸውን በዚህ እምነት ያጠመቁ፣ በየአደባባዩ ተገንጣይ አስተሳሰብና ድርጊትን የተዋጉ፣ ላመኑበት ዓላማ ብዙ ዋጋ የከፈሉ ዜጋ ነበሩ። ሻዕቢያ እርሳቸውን መሰል እርሾ አዛውንቶች እየለቀመ ሲፈጅ በቅድሚያ አርፈህ ተቀመጥ እያለ ብዙ ማስጠንቀቂያ ቢሰጣቸውም ሊመለሱ ባለመቻላቸው ከዓመታት በፊት ዘመድ ለመጎብኘት ወደ ነፋሲት ሲሄዱ አድፍጦ በጥይት ገደላቸው። ርዕሶምና መላ ቤተሰቡ ሻዕቢያ የሚባል ስም ሲሰማ ያንገሸግሸዋል። እህት ወንድሞቹና አቋጥሪኝ ቤተዘመዱ አብዛኛው በመንግስት ሥራ ከትንሽ እስከ ትልቅ ቦታ ይዘው ይሰራሉ፣ ከፊሉም ይነግዳሉ። እሱም ወደ ውትድርና የገባው ኑሮን የሚያሸንፍበት አማራጭ ስላጣ ወይም ሌላ ምክንያት ኖሮት ሳይሆን ተራራ ክፍለ ጦሮች ሲመሰረቱ ይህ ሰራዊት የቀዩ ጦር ጥንስስ ነው፣ ውጭ አገር ሄዶ ይሰለጥናል እየተባለ በተነገረው ፕሮፓጋንዳ ልቡ ወልቆ አገሬን የማገለግልበት መንገድ አገኘሁ ብሎ እንጂ በትምህርቱም ሆነ በአኗኗሩ በጣም ጥሩ ደረጃ ላይ የሚገኝ ወጣት ነበር። ታደለ ይህንን ወታደር ከማንም አብልጦ እንደ ወንድም ያቀርበዋል። እሱም ሲበዛ ይወደዋል። አስመራ ከተማ ለመዝናናት ወጣ በሚልበት ጊዜ እንኳ ርዕሶምን እንደ ጓደኛ አስከትሎ ነው። ለሙያው ክብር የሚሰጥ፣ የሀገር ፍቅር ስሜቱ ከፍ ያለና በተለይ አስመሳይነትን የሚጠላ ወጣት ነው። ለዲሲፕሊን ተገዢ የሚባል ብቻ ሳይሆን ለወታደራዊ ስነ ስርዓት የማይመቹ አባላትን ያለ ይሉኝታ የሚተች በመሆኑ ከአለቃው ጋር ባለው ቅርበት እየተመካ የሚዘባነን ነው እያሉ ያብጠለጥሉታል። መስሏቸው እንጂ ርዕሶም እንዲህ ያለ ልክስክስ አመል የሌለው ቅንና ሐቀኛ ወጣት ነው። አፍአበት ከመጡ በኋላ ከአዛዥነት ቦታው ተነስቶ አነጋጋሪ እንዳይጠጋው ሲዶለትበት፣ ርዕሶም ግን ባገኘው አጋጣሚ እየቀረበ ያጽናናዋል። እሱን ለመወንጀል ካድሬዎች የሙዚቀኛ ሻምበል አባላትን ሰብስበው ሲገፋፉ እንኳ
ሻምበል ታደለ ክፍላችን ከሌሎች የተሻለ እንዲሆን የታገለ ንጹሕ ቀጥተኛ ሰው እንጂ አንዳንዶቻችን እዚህ እንደምናወራው አይነት ባህሪ የሌለበት ስለመሆኑ ልባችን ያውቀዋል
ብሎ ሲናገር በብስጭት
ማነህ? በቃ ዝም በል
ተብሎ የተወረፈ ወታደር ነው። ርዕሶም ግን የሚፈራ ሰው አይደለም።
እንዴት ነህ ሻምበል፣ በረታህ?
ሲል ጠየቀው። ቁጭ ካለበት ኮረብታ ድረስ ማልዶ ወጥቶ።
ርዕሶም ሳላስበው ከጀርባ የመተህ አስደነገጥከኝ። ደህና ነህ? መልካም ነው። ምን አዲስ ነገር አለ? የተለየ ነገር የለም። ያለ ስራ ጎልተውኛል። እሱ ችግር የለውም፣ ብቻ ራስህን ጠብቅ
አለው። በየስብሰባው የሚዝቱበትን እያስታወሰ።
በምን አቅሜ ርዕሶም ወጥመድ ላይ ጉብ ያለች አይጥ ሆኛለሁ እኮ። ይልቅ አንተ ከኔ ጋር ያለህን ቅርበት አይተው የተለየ ስም እንዳይሰጡህ እባክህ ለዘብ በል። ቧ ለእኔ ነው ይህ ስም የሚያወጣልኝ? እዚያ የሚያስፈራራውን ይፈልግ። ስማ ሻምበል
አለ ብስጨት ብሎ።
እኔ እኮ ከነ ቤተሰቦቼ ለሀገሬ የቆምሁ ነኝ። ብፈልግ በነገው ዕለት ወደ አስመራ እንድትልኩት ብለው ማሳዘዝ የሚችሉ ዘመዶቻችን እኮ ስልጣን ላይ ያሉ። የኔ ፍላጎት እሱ አይደለም። በሙያዬ የምሰራት ብትኖር እሷን ላበርክት ብዬ እንጂ
አለና ቆጣ እንዳለ መልሶ ዝም አለ።
እነሱም ያልነኩህ ይህን ስለሚያውቁ እንጂ ሌላ ቢሆን ኖሮ እስካሁን ድራሹን ባጠፉት ነበር። ለማንኛውም አደብ ግዛ። ዋይ ምን አጠፋው? አንተን እወድሃለሁ፣ ቀርቤ ሰላም አልሁ። በቃ ሌላ ምን ሊዘባርቅ ይችላል? እውነቱማ እሱ ነው
አለ መሬት እየጫረ።
አየህ አንተና ያቺ ካፒቶል አይቼ የቀጠርኋት ልጅ የአስመራ ልጆች ናችሁ
ብሎ ያሰበውን ተናግሮ ሳይጨርስ ርዕሶም ሳቅ እየቃጣው
ስለዚህ ከሻዕቢያ ጋር አገናኝተው ሌላ ጣጣ ያመጣሉ ብለህ ነው ተብሏል እኮ። ስብሰባ ላይ ማዕት ሲያወሩ ነበር። የማን ማንነት የሚታወቀው በዛሬ ስራውና በትናንት ታሪኩ እንጂ በወሬ አይደለም። ስለዚህ አትጨነቅ። እሱን እንትወውና ይልቅ ምን እያሰብህ ነው? ምንም፣ የአለቆቼን በጎ ፈቃድ እየጠበቅኩ ነው።
ርዕሶም ብዙ ሲያጫውተው ቆይቶ እንደተለመደው አይዞህ ብሎት ሁሌም ከአፉ የማትጠፋውን የራሱ ዜማ ሰላምን ሀገርና እያንጎራጎረ ወደ ሰፈር ተመለሰ። ታደለ ከበሻ ጋር መኖሩ ከተሰማ ከጥቂት ቀናት በኋላ የፖለቲካ መምሪያው የድርጅት ጉዳይ ኃላፊ ሻምበል ቸርነት
ለምንድን ነው ያንን ሰውዬ ካንተ ጋር እንዲሆን የፈቀድህለት? ነገር አላችሁ እንዴ?
ሲል ጠየቀው። በሻህን ከሰፈር አስጠርቶ ቢሮው ውስጥ እያፋጠጠው
ነገር ስትል አልገባኝም፣ ግልጽ አድርግልኝ
አለ በሻህ ተናዶ ሽቅብ ቁልቁል እየገላመጠው።
ያው ነዋ ሴራ፣ ሌላ ምን ሊሆን ይችላል? ለስሙ የፓርቲ አባል ነህ፣ ግን ከአሉባልተኞች ጋር ስታሽሟጥጥ ትውላለህ። እንደዚህ አትበለኝ
አለና ወፋፍራም ጣቶቹን አንቋቁቶ አፍጥጦ ተመለከተው።
እንዴት
ሲል ጠየቀው። ቸርነት አልቃሻ አይኑን እያንጮለጮለ
እንደዚህ ነዋ። የማዕረግ አቻዬን አብረን ኖረን በልተን ጠጥተን ተዋግተን ብዙ ያሳለፍነውን ጓደኛዬን ለምን አስገባኸው ትለኛለህ? በገዛ ቤቴ ጓደኛዬን ማስተናገድ አልችልም። ስራ ስላልተሰጠው መኖሪያ ቤት የለውም። በወንጀለኛነት የተፈረደበት ይመስል እንዴት እንዲህ ይባላል? በምን ምክንያት አትድረስብኝ ብዬ አባርረዋለሁ? አባባልህ በፍጹም አልገባኝም። አልገባኝም?
ቸርነት ጠረጴዛውን በቡጢ ነርቶ አንባረቀበት።
አንተ ስለታደለ አታውቅም? በፓርቲ አባልነት የገባኸውን ቃል በስራ የመተርጎም ግዴታ የለብህም እንዴ?
አለ በሻህ ከዞማ ጸጉሩ መንጭቶ በግንባሩ የተከነበለውን ላብ እየጠራረገ።
እንዴ ስለሱ ምን የተለየ ነገር አውቃለሁ? በእናንተ ትዕዛዝ ተሹሞ ሲሰራ እንደነበር አሁንም በመቀየሩ የተነሳ ቦታ እስከሚሰጥህ ተጠባበቅ ተብሎ መቀመጡን ነው የምሰማው። ሌላ ምንም የማውቀው ነገር የለም። በአባልነትህ መወጣት ይገባህ የነበረ ግዳጅ እንዳለስ ታስታውሳለህ? አባል አባል አትበለኝ እንጂ ጓድ ቸርነት። በአባልነቴማ ሕይወቴን ለአገሬና ለአብዮቴ ልሰጥ ተዘጋጅቻለሁ። እኔን አልገባህ ያለኝ የታደለ እኔ ቤት ማደርና አሁን የምትጠቅስልኝ ጉዳይ ግንኙነት ነው። አልገባህም? አዎ አልገባኝም
አለ ተነስቶ ለመውጣት እየቃጣው።
እሺ ወደፊት ይገባሃል
አለው ከተቀመጠበት ተነስቶ ጠረጴዛውን ከፊቱ እየገፋ።
አታስፈራራኝ እባክህ። ስራዬን ያለ እንከን ሰርቼ የምኖር ሰው ነኝ። ተው እንጂ ሻምበል ባሻ
አለ በመገረም አይነት።
ልክ ነዋ። ካለ ምክንያት ሰውን ማስፈራራት ጥሩ አይደለም። እስኪ እኔን ሆነ አስበው። እንደ ደረስኩ በቀጥታ ዕቃህን ጠቅልለህ ውጣልኝ ብለው ምንድን ነው የሚሰማው? ይሄን ለማለት የሚያበቃ ምንስ ምክንያት ተገኝቶበት ነው? እንደሱ እኮ አላልሁህም። ቆይ ቆይ ቁጭ በልና እንነጋገር
አለና ተመልሶ ከተቀመጠ በኋላ ቀጠለለት።
ታደለ በጓዶችና በድርጅቱ ላይ የሚያካሂደውን የቆየ የነቀፋ ቅስቀሳ መቼም ሳትሰማው አትቀርም። ፍራቻችን ስራ ስላልተሰጠው የዞረ መርዝ ሲረጭ የዋሆች እንዳይሰበኩለት አባላት በየቦታው ቁጥጥር አድርጉ ለማለት ነው።
በሻ በተፈጥሮው ብቸኝነት የሚያጠቃው ጠምዛዛ ነው። ላልመሰለው ነገር ሕይወቱ ብታልፍ አይንበረከክም። ሳቅ ጨዋታ ብዙም አይጥመውም። ስራውን አክባሪ፣ ኮስታራና ቀጥተኛ ነው። ፊቱ አይፈታም። ቁመቱ መካከለኛ፣ ቀጠን ያለ ወንዳ ወንድ መልክ ያለው ሰው ነው። ከድፍን ሰውነቱ እጆቹ ለብቻቸው ወፍራምና ሻካራ ናቸው። ታደለን ይወደዋል። የሚቃወምበት መንገዶች ቢኖሩም ብዙ ሐሳቡን ይደግፈዋል።
ታዲያ
አለ በምላሹ።
እንዲህ ያለ ድክመት ካለበት ጠርታችሁ መምከር ማስተማርና ማረም እንጂ ጅብ እንዲበላው በየቤታችሁ እንዳታስገቡት የሚባለው ፈሊጥ ምን አይነት ነው? ወንጀል ካለበት በቁጥጥር ስር ውሎ መመርመር። አንድ ሻምበል ካለ ስራ በየክበቡ ሲንገላወድ እየዋለ ማታ ማታም በየወታደሩ ቤት እባካችሁ አሳድሩኝ ቢል ውርደቱ የሁላችንም ነው። የመኮንን quality discipline ተብየው ቅብጥር ጥሮስ ጭብጡ ታዲያ ምኑ ላይ ነው?
ትክክል ነህ አለ ቸርነት ውስጡ እያረረ።
በእኛ በኩል እሱን ለማረም እንጥራለን። እናንተም ምከሩት፣ አስተምሩት። የቅድሙ አባባሌም እቤትህ ለምን አስገባኸው የሚል ሳይሆን ከስህተቱ እንዲታረም በየቦታው የየአቅማችሁን ምከሩ ለማለት ነው። ጥፋት ካየንማ ዝም አንልም። ካለ ምክንያት መናገር ግን እብድ ያሰኛል
አለው። የራሱ ያልሆነ ድንገተኛ ሳቅ ስቆ ጉልበቱን በእጆቹ እየደበደበ ለመሄድ ሲነሳ ጊዜው መሽቶ ዓይን መያዝ ጀምሯል። በሻህ ነገር ሆድ ሆዱን የቁርጠት ያህል ይከትፈዋል። ፊልድ ጃኬቱን ለብሶ ከቤቱ ዙሪያ ሲወዛወዝ ከቆየ በኋላ በሱ የቀልድ አጠራር የእባብ ፋብሪካ በሚለው ኮረብታ ላይ የሙጥኝ ተጎልቶ የሚውለውን ባልንጀራውን ጠርቶ ወደ ቤት ገቡ። ለማማሻ ቡና አስፈልተው አንዳንድ ይባባላሉ። ታደለ በወንድሙ ሞትና ሌላውም ሐሳብ ተዳምሮ ሰውነቱ አለቅጥ ከሳ። በሰራዊቱ ደንብ ጸጉር ማሳደግ ክልክል ቢሆንም በረሃ ላይ ሃይ ባይ ስለሌለ ጺሙን አጎፍሮት ፊቱ ጫካ የዋጠው ጎጆ መስሏል።
እባክህን እረፍ፣ ሊያጠፉህ ይችላሉ
አለው በሻ በመጨነቅ ስሜት።
ጠፍቻለሁ፣ አሁንም የለሁም። እንደዚህ አትበል። ያንተ ስህተት እዚህ ላይ ነው። ቀኑን ሙሉ መለፍለፍ፣ መሳደብ፣ እገሌ ከገሌ ሳትመርጥ በሁሉም ፊት መቀባጠር ጠላትህ ማንም ሳይሆን የገዛ ምላስህ ነው።
የምለፈልፈው ኑዛዜን ለማሰማት እንጂ ጦር ለመቀስቀስ አይደለም።
ኑዛዜ በማንም ሊከለከል አይችልም። ዓላማዬን አሳክቼ እኖራለሁ የሚል ያቀደውን እየፈጸመ በጥንቃቄ ይጓዛል። የልቡ ሳይደርስ አሮ ተክኖ ቅጥ አምባሩ ጠፍቶበት ሲደናበር ኢላማ የገባ ደግሞ የመሰለውን ለፍልፎ ወጥቶለት የመሞት መብት አለው። ዞር በል እባክህ። አንተ መለፍለፍ እንደ ጀግንነት አለዚያም የአዋቂነት መለያ አድርገህ ወስደዋል። እኔ እንደዚህ አላስብም። ተናገርኩም ዝም አልኩም ወንጀሌ እምነቴ ነው። እምነቴን ለማስቀየር እኔን መለወጥ አለባቸው። እኔን ለመለወጥ ደግሞ ራሳቸውን መለወጥ ይገባቸዋል። እንዲያ እንዲያ እያለ ለውጡ ይችን እንሞትላታለን የምንላትን አገር ማዳረስ አለበት። መለዋወጥ ካልተቻለ መጠፋፋት እንዲከተል ታሪክ ያስገድዳል። አንድ ነኝ፣ እጠፋለሁ። ስማ
አለ በሻህ ካንጀቱ የሚያምንበትን ጉዳይ ለመጠየቅ ወደሱ እየተጠጋ።
በፓርቲው አመራርና ፖሊሲ ታምናለህ አታምንም? እስከማውቀው ኢትዮጵያ እስካሁን 23 ክፍለ ጦሮች አሏት። ኢሰፓ ደግሞ ሲቪሎችንና ህዝባዊ ሚሊሻዎችን ጨማምሮ ከላይ ወደ ታች ተዋቅሮ አዲሱ 24ኛ ክፍለ ጦር ሆኖ ተመስርቷል። ከዚህ ፓርቲ የሚፈልቅ አመራር ውጤቱ ጦርነትና ውድቀት እንጂ ሌላ ሊሆን አይችልም።
በሻ ግራ በተጋባ ስሜት ግንባሩን ኮስኩሶ አዘቅዝቆ ቆየና ለሰስ ባለ አነጋገር
ጦርነቱስ እንዴት ይሆን?
አገራችንስ ተበታትና የአረብ መፈንጫ ትሆን?
ሲል ጠየቀው። ኢትዮጵያ ትበታተን አይወጣኝም። ጠላቶቿ እንደ ጉም ይበተኑ። በወጣትነት ዘመኔ በመንታ ጠመንጃዎች ኢላማ ገብቼ የምዳረቅላት ጽኑ እምነቴን አትፈታተንብኝ። የደርግ ደንባራ የጦርነት ፖሊሲና ዝንታለም የጋራውን ጫፍ ያዙት የሚባለው የዘመቻ ዕቅድ አይዋጥልኝም። ብውጠውም በሽንፈት የተደመደመ ስለሆነ ወዳለቀ ጉዳይ ለመመለስ አልፈልግም።
እስኪ ይችን መልስልኝ። አንተ ትልቅ ስልጣን ላይ ብትሆን ኖሮ ምን ታደርግ ነበር?
ቶሎ ብዬ ስልጣኔን እለቅና መዳኛው ብልሃት በእጃቸው ለሚገኝ ከህዝብ ለህዝብ በህዝብ ለተመረጡ አካላት አደራ ሰጥቼ ስሙ እንጂ ግብሩ የማይታወቀውን ዲሞክራሲ ለዚህ አሳረኛ ህዝብ አስተዋውቀው ነበር።
አሁን ያለው አመራር ኢትዮጵያን ጠብቆ አብዮቱን ማራመድ አይችልም ነው የምትለኝ?
እነ ሻለቃ ሺበሺና ኮሎኔል ሀብቴ አለው ከት ብሎ እየሳቀ።
አይደለም፣ ኧረ ዋነኞቹ የፓርቲና የመንግስት አካላት
እኮ እነ ጓድ ሺበሺ አይደሉ ታዲያ? ጓድ ኮሎኔል መንግስቱ በካርቦን ተባዝተው ሊበተኑ አይችሉም። ለሁሉም ቦታ መንግስታቱ የአካባቢው የስልጣን እንደራሴዎች ናቸው። የእኛን ባለስልጣናት የስልጣን አወቃቀር ደግሞ እናውቀዋለን። ካርታ ማንበብ የማይችለውን የዘመቻ መኮንን፣ ማንበብና መጻፍ ዳገት የሚሆንበትን አስተዳደር መኮንን፣ መደመር መቀነስ እንደ እህል የሚርበውን ድርጅት መኮንን፣ የገዛ ማስታወሻውን ከኪሱ ብትመነትፈው የማይሰማውን ዶለዝ የመረጃ መኮንን፣ የርዕዮተ ዓለም ንባብ ሲነሳ ደሙ የሚፈላውን ከትምህርት ላይ ሳይሆን ከእርሻ የተለቀመውን ገበሬ የፖለቲካ ኃላፊ እየተባባልን በሀገር ልጅነትና በዘመድ አዝማድ በመሿሿም በምናስጨርሰው የሰራዊት ነፍስ ልክ ስልጣናችንን ለማነጽ የምንጥር አረመኔዎች ነን። ህዝብና ታሪክ እንዲህ አድራጊዎችን የሚያውቋቸው በአገር ባለውለታነት ሳይሆን በዝንተ ዓለም ወንጀለኛነት ነው። ወንጀለኛ ደግሞ መሰረቱ ክህደት፣ ትምክህት፣ እብሪት፣ ስግብግብነትና አምባገነንነት ነው። እኒህ አንተ የጠቀስካቸው አካላትም ፍቅራቸው ለስልጣናቸው እንጂ በቃላት ጋጋታ ለሚከነከኑላት ለኢትዮጵያ እንዳልሆነ ከታወቀ ቆይቷል።
ስለ ሌላው መለፍለፉን ትተህ የምትታዘዘውን ብቻ እየፈጸምክ በሰላም መኖር አትችልም?
ግትር አትበለኝ እንጂ እንቅስቃሴ ራሱ ንግግር ነው። አበላል፣ አጠጣጥ፣ አካሄድ፣ አነጋገር፣ አዋዋል፣ አስተያየት፣ አለባበስ፣ ሁሉም ድርጊቶች ቋንቋ ናቸው። አንተ እንዳልከኝ መስዬ ለማደር ብወስን እንኳን እነዚህ እውነታዎች ማንነቴን ከማሳበቅ አይቆጠቡም። እነሱን ለመግታት ደግሞ እኔ እንደገና መወለድ ወይም መለበድ አለብኝ።
አባባልህ አልገባኝም።
በተቆለፈ ወና ጎጆ ቤት ውስጥ ብቻዬን ሱፍ ለብሼ ክራባት አስሬ እየተንጎማለልኩ ከራሴ ጋር ድብብቆሽ ጨዋታ አልጀምርም ነው ያልኩህ።
ባልንጀሮቹ ሲጨቃጨቁ የቡና ገንዳ ተነስቶ ምሽቱ መንጎዱን እንኳ ልብ አላሉም። በዚህ መሃል ሁለት መሳሪያ ያነገቱ ወታደሮች በድቅድቁ ጨለማ ወደ ቅጥር ገቡ። ዘቦች ጉዳዩ ቢያስደነግጣቸውም እንዲዘልቁ ነገሯቸው።
ሻምበል ታደለ ይኖራል
ሲል ጠየቀ አንደኛው።
ማን አንተ?
አለ በሻህ ወደ በር ተጠግቶ። ሌላኛው
እኛ ነን ይዛችኋቸው ኑ ተብለን ነበር
ሲለው ወሽመጡ ተበጠሰ፣ እግሮቹ ተንቀጠቀጡ፣ የሚናገረው አጣ። በልቡ
ወይኔ ወንድሜን
ብሎ ተገትሮ ቀረ።